ቀኑን ናፈቀች ነው። አሳዘነኝ።
አለ እንዴ?
አዎ እናንተ share ባረገው ላይ ናፍቀሽኛል ብሏል። ድንጋዮች ተዘቅዘቁ።
ምስኪን አሳዘነኝ። ዛሬ ግን ማርያምን ሀይሚ ጥላ ስለሄደች አሳዘነኝ።
ስሙኝማ ስሙኝ፣ አንቴ ስሙኝ፣ ከፍፄ ጋር እያወራ ሀይሚ አላለም።
አዎ ደነገጠ።
ሰው መውደድ ማለት ነው። ወይኔ እኔም እኮ ተበላሽቻለሁ።
ወዳችሁ
የሆነ ቦታ ሄጄ ጨረቃዬ ማለት ጀምራለች ለሰው እንዴት ነው ነገር?
አይ ሀይሚዬ ልኮን ሰራች።
እኔን ጨረቃዬ አፍቅሬ ሳልሆን አይቀርም እየሳስብ።
እኔ ደግሞ ማለት ነው ጨረቃዬ ስትይኝ ልቤ ትርክክ ሆ አዎ።
ነገሩ ከባድ ነው።
ወይዬ። ባዘው ጨረቃዬ ስትሉኝ በጣም ነው ደስ የሚለኝ፣ በጣም ማለት ነው።
እኮ ደስ ነው የምልህ።
ስምሽ እንድን ሎርማን ስምሽ እስኪ አንድ ቀን እንጠይቃለን።
አንቺ ያው እኔ እኮ ማለት ነው normal ስሜ ፍቅር ነው፣ ግን ሁሉም ሰው ፍቅር
እስኪ ፍቅር ፍቅር ስለሆነች ሁሉም ፍቅር እያላት
የሚል ሰው አለ።
እኔ ራሴ አውቃለሁ ፍቅር መሆንሽን አውቃለሁ። ግን ጨረቃዬ ማለት በጣም ነው የምወደው። ለምን በይ
ባየው የኔ ስሜ ስሜ ነው ህይወት።
የሀይሚዬ ጨረቃ ነው። እኔ በነገራችን ላይ ማለት ነው እኛ ከዋክብት ነን። ሀይሚዬ ናት ጨረቃ። እኛ እኮ ከዋክብት ነን፣ ግን እኛ ጨረቃ family ነን። ከሊወል
አውቃለሁ። በዚህ ቀጥይ የኔ ውድ እና ጨረቃዬ ስሚ፣ ከጃኒ ጋር አስታርቅኝ።
ወይ ኧረ አንቺ
ዛሬ ቺልታ እንቅልፍ አይወስዳል።
No, ሲጀመር no፣ ይኸውልሽ ሌላ ገላ ጃንዬ ማለት ነው ታውቃለች፣ ሁሉም ማን እንዳወራ ታውቃለች። እሺ ያው እዛ ላይ ፎቶ ስላለሽ ነው እንጂ ችግር የለውም። Normal ነው። This normal።
ያ አሁን ስሚ አንቺ መጥፎ ነገር አታውሪ እንጂ እኮ አትፍሪ። ይሄን ያክል መጥፎ ቃላት ከአንደበትሽ አይውጣ እንጂ ይሄን ያክል እንኳን አትፍሪ። እንደ ሚዲያ ላይ ነሽ እኮ ያለሽ፣ በራስሽ ስልክ እኮ የቻልሽ ሀይል ማውራት ትችላለሽ።
አረ ሲጀምር አላወራችም።
አዎ ስለ ሀይሚ መጥፎ ቃላት ብታወሪ እና ራሱ እኮ ዝም አንልሽም። እውነት ለመናገር
ብታወራማ እኮ እንሄድብሽ ነበር።
እንዴ ቁርስ ልትሆኒ ነበረ ሰሞኑ።
እናንተ ዋንዴ የምትባለዋ ልጅ እንሄድባታለን። ቆዩ እሷ እንሄድባታለን።
ማናት ዋንዴ ደግሞ?
አለች አንድ ሽልጥልጥ ፍርት ብላ።
እኔ አላውቃትም። Share አድርጊ እስኪ እንየው እስኪ። እኔ በነገራችን አልሳደብ። ለምን share ታደርጋለሽ? Share አታድርግ አልፈልግም።
እኔ አዩ አዩ።
አሁን እኮ ማውራት ራሱ እኮ እየፈራሁ ነው። አንቺ ድምፅን ወደ ዩቱብ እየሰማሁ ከመጣ ወዲህ በጣም እየተጠናቀቅኩ በምላሴ ላይ ምን እንዳያወጣ እያልኩ።
ጨረቃ family ማለት ነው እንዳለ እኮ ዩቲዩብ ላይ ነው ያለው።
ማሻአላ ሁሉም ሁሉም።
ባለፈው አንቺ ሰኒ ቤት ማለት ነው የምታወሪው ሁሉ አለ እዛ።
እኔ አላወራም ሰኒ ቤት መቼ በቃ አንቺ ፈራው ሰኒ ቤት ገብቼ ማውራት ያ ይኮሰኩሳታን ያልኩ ቃል ማለት ነው ድርቅና ስለሆነ ይሄ ወሰዱ በቃ ፈራው። አንቺ ካሁዲ በቃ።
እንዳፈሪ። ሌላ ምን ለምን ወጣሽ ውዴ?
ዛሬ ሚዲያ ግን በኢየሱስ ስም ያለ ሀይሚና ያለ ቡራ ከፈናል። ሰሞኑ ካልመጡ ይደብረናል። ጌት አሁን እሺ ነገ አይመጡም ነው በቃ።
ነገ በቡታጀራ ይመጡልሻል።
ያለች ነው በቃ።
ነው አብረን እናል
አዳም ነገ ተስፋ አትጠብቅ። እውነት ነገ አይመጡም። ነገ ቡታጀራ ከሄዱ በቃ ከነገ ወዲያ እንደዚህ ከመጡን
ችግር የለውም። ቡራ ብቻ ቡታጀራ ሄድ እንጂ እሱ ነገ ባይለቁም ምን ችግር normal ነው።
ያው ሰርጉን ደርሷል። By the way ሰርግ ለአዳምን ሱፍ ለብሰን ልናይ ነው። ወስኛለሁ። ያ ቀን እስኪ ሁላችሁ ማለት ነው ሱፍ ማን ላይ ያምራል?
ይሄ አንቺ የሴት ሰርግ እኮ ነው። ምን ወንድ መሰለሽ እንደሚያገባው? ነጽ እኮ ነው የምታገባው።
እንዴ ለሴት አይለበስም ሱፍ? አንቺ ምን ሴት ምንድን ናት?
አንቺ ደግሞ ፋራ። ለወንድ ነው እንጂ የሚለበሰው ለሴት ሱፍ ይለበሳል እንዴ? በዘዌን አላውቅም።
አንቺ ነች እኮ ስግጥ አልሽፋ። ለሴት አይለበስም። ለሴት ምንድን ነው ቆንጣና ቲሸርት ነው የሚለበሰው? አይ ምንድን ነው የምታወሪው?
ግጣለች ፋራ አልሻት እና ለሴት ሱፍ ይለበሳል እንዴ? ቤሎ ነው እንጂ።
ይህ እኔ ያልኩት እኮ ወንዶች ነው አልኩት። አንቺ እናንተም አይገባችሁም።
አሁን እኔ ልንገርሽ አሁን ለምሳሌ no, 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 no.
ለወንዶች ላይ ያምራል። አንዳንድ ነጥብ እናስቀምጣለን ነው አልኩት።
No, እንደዛ አይደለም። ይኸውልሽ አሁን ለምሳሌ ማለት ነው ወንድ የሚያገባ ነገር ቢሆን ኖሮ ሁላቸውም ሱፍ ይለብሳሉ። ሴት ስለምታገባ እነሱ ምን ቤት ናቸው? እህታቸው እኮ ናት የምታገባው እና ሱፍ ይለብሳሉ ልትይ ነው? ደነዝ።
እና
ማናት እህታቸው? ማን ልታገባ ነው? እስኪ ንገረኝ፣ አልገባኝም።
ነፂ ናት የምታገባው።
ነፂ ስታገባ ሱፍ አይለብስም እያለች።
ነፂ ነፂ ነፂ።
በቀደም ቆይ ስሚ አብርሃም ስሚ አንቺ ቆይ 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 ማርያምን ቆይ ለጨረቃ የማልትመልስ ስሚ አንቺ ጋር
ህይወት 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 እግዚአብሔር ህይወት ማለት ነው። ነፂ እንዲህ አለቻት፣ ድንግል ነሽ አለች። እንትና
ቆይ ቆይ፣ ነይ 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 ነይ፣ እኔ ማለት ነው አንድ ነገር ካልመለስኩ አልተኛም። ነይ ነይ።
እሺ ንገሪኝ።
አብርሃም አብርሃም ስሚ ቆይ እናንተ mute አድርጉ ለጨረቃ መልስ ልመልስ እኔ።
እሺ mute ላድርግልሽ።
አብርሃም የማናት የህሩታ ቀለበት ሲያስር እኮ እንዳለ ሱፍ ለብሶ ነው እኮ ነበር። አይተሻል?
እና ታዲያ አብርሽ ነዋ። አብርሽ ገገማ
እኔ ይቺም እኮ ስሚ፣ እኔ እኮ ሌላ ወንዶች ነን ያኔ ብሩክ ይለብሳል፣ ሌዝም ብሩክ ይለብሳል። ያኔ ኤፍሬም እና ብሩክ እኮ በጣም ጓደኞች ነው፣ best ጓደኞች። ከነፂ ጋርም እኮ ብዙ ሰዓት አብሮ ሰርተዋል።
ምን ለመሆን ነው የሚለብሱት?
ነፂ ታውቃለች።
ይኸውልሽ ልጅቷን ነፂን የሚያገባው ሰውዬ ልጅ ሰውዬ በቃ እንደው ሰውዬ ነፂን የሚያገባት ነፂን የሚያገባት
አንቺ የተቀነ ተወልደሽ አደግሽ። ቆይ
ቆይ ነፂን የሚያገባት ነፂ ማለት ነው።
ባል እየጠፋ
አሁን ለምሳሌ እነ ብሩኬ ነፂ የሚያገባት ወንድ አይደለ? ወንዱ ቤት ቢሆኑ ሱፍ ለብሰው እነ ነፂ ጋ ይመጣሉ። እሺ ቆይ እነሱ ሱፍ ለብሰው ማጋ ይሄዳሉ እንጂ ጀዝባ ሹሃይዳ።
ወይኔ እናት ድረሽ።
አይደለም ህይወት ያለችው ገብቶኛል። ጨረቃዬ ምንድን መሰለሽ ያለችው? ምን መሰለሽ ህይወት ህይወት አይደለም ህይወት ያለ እያለች ያለችው ማለት ነው።
አይገባትም አንቺ ልጅቷ።
ህይወት እያለች ያለችው ሰርግ ነው አለች። ሴቶቹ ጋር ያለውት ወንዶቹ ምን ችግር አለው ሱፍ ቢለብሱ እያለች ነው። አሁንም ቢሆን ምን ችግር አለው ኤፍሬምና ብሩክ ቢለብሱ? ይሄ እኮ ችግር የለውም ቢለብሱ። ሚዜም ቢሆን እኮ መልበስ ይችላሉ።
ሲጀመር አሁን እኮ ሁሉም ሱፍ ነው የሚለብሰው በዚህ ሰዓት። የትኛን ሰው ሰርግ ጠርተሽ ካርድ እየሰጠሽ የደረሰ ሰው ሁሉም ሱፍ ለብሶ ነው የሚመጣው። የምሬን ሱፍ ሰርግ ለክብር ነው። በቃ ሱፍ
በትክክል
ዝም ብሎ ቱታ ለብሶ ይምጣ እንደ አንቺ ቆይ ጂንስ ሱሪ ለብሶ ቲሸርት ለብሶ ይሄዳል።
እታች ያላችሁ ማለት ነው። እታች ያላችሁ ማለት ነው።
ጌታን
ሴት ቤት ወንዶቹ ሱፍ ይለብሳሉ ወይስ አይለብሱም? መልሱ። እግዚአብሔርን ምድረ ዱቄታ።
ሴት ቤት
አይደለም መልበስ ይችላሉ።
አሁን እኮ ሰኒ
ሚዜ አይሆኑም እንጂ መልበስ ይችላሉ።
አዎ እቺ ጅልናት እንዴ ላንፎ
ግን ሚዜ አይሆኑም፣ ግን መልበስ ይችላሉ።
እንዴ ማርያምን እኔ እኔ ስላወቅኩ ነው ማለት እኔ አላገባውም by the way ግን ብዙ ሰው አሁን የኛ አካባቢ ተጠርቶ ወንድሞች ማንም ጠርቶ ማለት ሱፍ ካለ ለብሶ ነው የሚሄደው።
ዱቄታ ማንቺ
ጌዝ አባቶቹም ለብሶ ነው የሚሄደው። እናቶች አበሻ ቀሚስ ለብሶ ነው የሚሄደው።
ነይ ሱሱ እግዚአብሔርን ይኸው ሱሱ ሱሱ መልሳልሻለች። አንቺ ድንጋይ ራስ ሱሱ መልሳልሻለች።
አዳምጪ፣ ከታች አዳምጪ፣ ጨረቃ family አዳምጪ። የሴት family ራሱ ይለብሳል፣ ወላሂ ይለብሳል።
አዎ የሴት ቤት የፈለገውን ያ እኔ በዚህ እስማማለሁ። የሴት ቤት የፈለገውን ይለብሳል። ጂንስም ቁምጣም ይልበስ ችግር የለውም። የሴት ቤት
ሱፍም ይለብሳል።
አንቺ ዋና የሚያስ የሴት ለሴት ቤት ቆንጣ የሚለብስ አላለችም። የሴት ቤት እንዳለ ፋ ነው ለብሰው ነው የሚጠብቁ። ቀጥ አንቺ ምን የሴት ቤት አንቺ ቆይ ሰርግ እኮ ክብር ነው እኮ፣ አንዴ ነው እኮ የምትደግሺ። ያ ቀን ፋ ካላልሽ እኮ ምኑን መቼ ነው ልትሞቺ ነው?
አይደለም ሰው አይደለም ህይወት እየሰው ቁንጣ ቁንጣ ለብሶ ይመጣል እንዲህ በሰርግ ዱቄት።
ዝም በያት ይቺ እሷ አግተ ነው እኮ መሰለኝ እንደዚህ ቆንጣ ለብሶ መጥቶ ነው የእሷ ሰርግ ላይ።
እኔ መቼ ገባሁ? ይኸውልሽ አሁን ማለት ነው እኔ ወንድሞቼ ሲያገቡ፣ እኔ ሳገባ አሁን ለምሳሌ ወንድሞቼ ሱፍ አይለብሱ።
ይለብሳሉ።
እቺ የመጨረሻ ገጠር ነው ተወለደች ምን ያክል።
ኧረ ጉድ ነው።
እኔ በቃ ጨረቃዬ አንቺ ዝም ብዬ ሳስብ ማለት ነው ይልም አለ ገጠር ነው መሰለኝ ተወለድሽ።
ህይወት ማለት ነው፣ ህይወት ማለት ነው፣ ህይወት ገደል ግቢ።
አንቺ ገደል ግቢ፣ ሰው እንዳይሰማሽ ዝም በይ። ወንድሞች ሱፍ አይለብሱም ማለት እኮ ጭራሽ ለብላ ማለት ነው አሁን።
ኧረ አፍሽን ዝጊ ህይወት ይሄ ወሬ ይቀየር ብዙ ነገር ሳይመጣ።
አዎ ይቀየር፣ እውነት ሰው እንዳይሰማ ሰው ይስቃል።
ምንም ብዙ ነገር ቢመጣ ምን ችግር አለው? አንቺ ያው ስሚ ስሚ ህይወት ማለት ነው።
ይህ በቃ ሰርግ ቀን እናያለን። በቃ ማን ማን ሱፍ እንደለበሰ ያኔ ታያለሽ። አፍሽን ዝጊ።
እሺ እኔ እና አንቺ እንቀጣጣ እናስይዝ።
እናስይዝ።
መቼ ነው ሰርግ? መቼ ነው?
ነገ ነው።
ሰርጉ እሑድ ነው።
ሂጂ ተገና በኋላ።
ነገ ነው እንዴ? ነገ ምንድን ነው? ነገ እሑድ እኮ ነው።
No።
ባል ከወጣ ወዲህ ነው።
ሳምንት።
ገና ሲወጣ።
የእሑድ ሳምንት።
ገና ሲወጣ ነው።
ድንግል ነሽ ወይ ብላለች። አንቺ እህቷ አረ ይገርማሉ አነጋገራቸው ወላሂ።
አንቺ ግን እኮ ትልቅ ናት። እስካሁን እንዴት አላገባችም?
አዎ ወላሂ።
ይቺ ትንሽ ናት እኮ። በቀደም ታምቢ ማለት ነው ምን እንዳደረገች ነው አላውቅም። ከእቺ ጋር ሳውዲ ስትሄድ ማለት ነው በጣም ቀጭንና ትንሽ ነበረች። በአንዴ ነው እኮ ገለበጠችው። እንደዚህ ወፍረቱም ኬት እንዳመጣች አላውቅም። ሁሉ ነገር ተቀየረባት። ትንሽ ነበረች እሷ በቀደም አይታችሁ ከሆነ።
እኔ ግን ማለት ነው ህይወት እኔ ግን ማለት ለወፍር ብዬ ፈጣሪን አልለምንም።
አረ ወፍረት ሲጀመር በሽታ አይደል እንዴ? ኧረ እኔ በቅጥነቴ በጣም ነው የምኮራው።
እኔም በቅጥነቴ በጣም ነው የምኮረው።
የምሬን ነው።
ወላሂ።
በሽታ ነው እኮ ይሄ ዝብዝብ በቃ ሰውነትሽ ሲከብድ እይ።
ጨረቃን እያያቻት አይደል?
By the way እኔ ቦርጭ ነው የሚጠላው። By the way እንትን shape ምናምን ደስ ይላል። ቦርጭ ነው በጣም ከሚጠላ ነገር ቦርጭ።
አንድ ቀን ወላሂ እንደዛ እንደ ልንገርሽ ህይወት እንደዛ ስቄ አላውቅም። ማሂንና ሀይሚን ሲያነሷቸው ያኔ ብሩኬና ሀሰን።
በጣም ነው የሚያስቸግረው አዲሱ።
አዎ፣ አየሽ?
እናንተ እሱ ነገር ማለት ነው ቲክቶክ ላይ ቆርጠው አውጥተውት በቀደም ስንቴ እንዳየሁት ጌታ።
ምኑን?
ቡራ ሀይሚዬን ሲያንጠለጥላት ከዛ አሰን ደግሞ እንትና ማሂን ሲያቅተው።
ግን አይ ማሂ ለክፉ አትሰጥም። ምርጥ ያቆማላት ማርያም ደስ የሚል አቋም ቦርጭ የላትም ትንሽዬ ናት አለች።
አሰን እኮ ችሎ አያነሳትም ጀዝባ።
እና ግዴታ ቀጭን መሆን አለባት።
ሀይሚን እኮ አንቺ ሁሉም ነው የሚያንጠላጥላት።
እንዴ ሀይሚም እኮ ወዳ አይደለን ቀጠነችው። ደግሞ ማሂም ደግሞ
ኧረ እባክሽ ሀይሚ እኮ ቅጥነቴን በጣም ነው የምወደው ብላለች። አንቺ ድንጋይ ራስ።
አዎ።
አላህ ዛሬ እኔ ላይ ወረደችብኝ እኮ። እሺ okay።
አይ ህይወትዬ አትፍረጅባት። ሰርግ ቤት ሲከዲ ቁንጣ የለበሰ ስላለች አትፍረጅባት።
አዎ እሷን አትፍረድ። እውነት ወንድሞቼም አይለብሱም አለች እኮ። እኔ ብችል ወንድሞቼ ማለት ነው ከረባት ሁሉ ቢያስር ደስ ይለኛል። አንቺ ወሎ
እና ታዲያ ፋራ ራስሽ ፋራ እና ሱፍ ለብሶ ከረባት አይለብስም።
ይቺ ፋራ ተመልከት።
ኧረ እንደው በአላህ ገላኔ ገላኔ ዛሬ ወሬ ያመለጣል።
አንቺ ወጣቶች እኮ ከረባት አያስሩም ዘንድሮ። ዘመናዊ ልብስ ነጭ ቲሸርትና ሱፍና ሱሪ ነው የሚለበሰው። አንቺ ፋራ ልንገርሽ፣
አንቺ ለምንድን ነው የማይለብሱት?
እንጂ ሁሉ ወጣቶች ከረባት አያስሩም ሰርግ ላይ። አንቺ ፍስክ አታውቅም አንቺ ገና አሁን ነው አወቅኩሽ ስለ አንቺ።
ሙሽራው ሙሽራው ብቻ ነው የሚያስረው። ሙሽራው ብቻ ነው የሚያሰር ያለበት።
አንቺ ዝም በይ። አሁን ዝም በያት፣ እሷን ተያት፣ ምንም አታውቅም።
እኔ እኮ ህይወትዬ፣ እኔ እኮ ፈርጅ፣ እኔ እኮ ታያት ያልኩሽ እኮ ልጅ አይደለም።
አዎ ወደ ከተማ ማውጣት አለበት እቺ ልጅቷ ትንሽ ስትቆይ።
ስሚ ኧረ እባክሽ አሁን ለምሳሌ ማለት ነው ፊልም ላይ ማለት ነው ፊልም ላይ ሱፍ ሲለብሱ ሚስታቸው ከቤት ሲወጡ ከረባታቸውን አስራ አስተካክላ ስትሸኛቸው አላየሽም?
እንደዚህ ይለበሳል እኮ ይለበሳል። አንቺ ፋራት በይ ይለበሳል። የሚለበስ ቦታ አለ። አሁን ወጣቶች አሁን እንደዚህ መወጣጠር አይወድም። በቃ ቀለል ብሎ ነው በሸሚዝ እንደዚህ ደረቱን ከፍቶ ምናምን በሱፍ እንደዚህ እንደዚህ ነው የሚመቸው። ሱፍ እንደ ወይ ቢሮ ልትቀመጪ ነው አስበሻል? ከረባት የሚያስረው ማለት ነው። ከረባት ራሱ እኮ ሰርገኛ ራሱ እኮ አያስሩም። አንቺ
ግን ወላሂ
እውነት ለመናገር አዎ፣ ከረባት ትልልቅ ሰው ነው የሚያደርገው። እናንተ
ከረባት በቃ ትልልቅ ሰው የሆነ ቢሮ መንግስት በጣም የሆነ ትልቅ ሰው እንደዚህ ዝም ብሎ ከረባት እኮ ያለ ቦታ ይለበስም። አንቺ ከረባት እኮ ቦታ አለ።
እስካሁን ማለት ነው ስለ ሀይሚና ስለ ብሩክ ብናወራ እስካሁን ማለት ነው 40 ምናምን ሰው ነበር እዚህ ቤት የሚገባው።
አንፈልግም።
እውነት በጣም ደስ ያለው ደስ የሚለኝ ወላሂ።
ሲጀመር ምን እናወራለን? ቪዲዮ አየን። ቡራ ቡታጀራ ይሄዳል፣ አይሚ ቡታጀራ ናት።
በራሳችን
ምን እናወራለን?
ታዩ በራሳችን እናውራ፣ በራሳችን ስናወራ ደስ ይላል እኮ ነው ያልኩሽ። እኔ
የምሬን ሁሌ ስለ እነሱ 24 ሰዓት
ቀላል ወላሂ።
ሰሞኑን እስኪ
ሲጀመር ማለት ነው ሲጀመር እኔ እኮ idea ህይወት እኔ እኮ idea ነው ያመጣሁላችሁ።
እናወራለን።
አሁን እናንተ አይገባችሁም።
አዎ ተከርበች አንቺ ተምረሻል። ምርጥ ትምህርቱን አስገብተን ገራጅ አስገብተንሻል። አንቺ ተበልተሻል።
አይደለም ህይወትዬ፣ ታሁን ጀምረሽ ማለት ነው አገር ቤት ማለት ነው ወንድሞችሽ እንትን ሲለብሱ ማለት ነው
ህይወት ማለት ነው ህይወት ማለት ነው ባህልሽ ማለት ነው ስታገቢ ማለት ነው የሰርግሽ ቀን ባህልሽ ማለት ነው ፏ ብሎ ዝንጥ ብሎ ቁምጣ ለብሶ ይሄ ትልልቁ ጫማ
ቀስ ብዬ ቁምጣ ለብሶ ቢመጣ ማለት ነው ቀስ ብዬ ማለት ነው ቤለን አውልቄ አመልጣለሁ።
አትይም ህይወት
ኧረ እኔ ወንድ ልጅ እንደዚህ ከረባት ሲያስር ደስ አይልም፣ ደስ አይልም። በቃ ስግጥ አለ እንደዚህ ወንድ ልጅ ከረባት
ወላሂ ህይወት ማለት ነው ልንገርሽ ጨረቃዬ፣ እኔ ወንድ ልጅ ማለት ደስ የሚለኝ ምን መሰላችሁ? ተላይ ከረባት ጭራሽ ባያርግ ደስተኛ ነኝ። በቃ ሱፍም ተደረበ በቃ እንትን ታለ ይሄ ከረባት ምናምን
እንደ ገላኔ ለምን ወጥታ ነው ገላኔ?
ገላኔ ሉታ ከቆየች
ይሄ ደግሞ አንድ ልጅ አለ በቡታጀራ ላይ ሱፍ ስለብስ ማለት ነው ጀርባ ላይ ሁለት ተጥምጡም ይቆማል።
ገላኔ ገላኔ
እኔ ቦታ
ለምን ወጣ ጀመረ?
ምን አለ?
አንቺ አርፈሽ ተቀመበይ እዚህ ጋር።
ገላኔ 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 ስሚ ልንገርሽ፣ ገላኔ ስሚ ልንገርሽ፣ እህታችን ያለችውን ልንገርሽ፣ እህታችን ያለችውን ልንገርሽ።
ገላኔ ውዶች የመጡ
ስሚ ጨረቃዬ፣
ሰርግ ቤት ስትሄጂ ቁምጣ
ወንድ ልጅ ሱፍ ስለብስ ማለት ነው ጀርባ አጥንቱ ሲቆም ደስ አይልም።
ቁምጣ ለብሰሽ ቁምጣ ለብሰሽ ጉድ እኮ ነው ዘንድሮ።
እኔ አልወድም።
ቁምጣ ተለብሶ ነው የሚኬደው።
የት ሀገር ነው እናንተ?
እኔ ባይዘዌ ቡታጀራ ልጆች ሱፍ ስለብስ የማያምሩ ልጆች አሉ።
ማነው ቁምጣ የሚለብሰው?
ጨረቃ ሀገር፣ ጨረቃ የተወለደችበት ሀገር። እስካሁን አልሰማሽም እንደ ወሬ?
አንቺ ድምፅሽ ከፍ አድርጊ። Oh my God።
አንቺ ጨረቃ
እናንተ ምን ሆናችሁ?
እንዴት ናችሁ?
ቁምጣ ለእንትን ነው ለሺ ናት
Welcome። እንዴት ነሽ? ደህና ነሽ?
አለሁ እባክሽ።
ያው አትከፋ ወይ እንደኛ ማለት ነው። በውስጥሽ እያለቀስሽ
እናንተ ገብታችኋል። እኔ ዩቱብ ራሱ አልገባም እኮ አላየሁም።
ቡራ መጥተዋል። ማሻአላ ገብተሽ
ጥሩ ነው ሀሳቡ፣ ጥሩ ነው ግን
ሀሳቡ ጥሩ ነው፣ ጥሩ ነው። በቃ ብሩክን ዛሬ ገራጅ አስገብተዋል። ማን ነው እሱ? እንትና ስሙ ጠፋል። አንቺ የልጁ
የኔ ግራ ጎን የኔ ግራ ጎን
ፍጹም
ፍጹም ምርጥ ግራጅ አስገብቶ በቃ ምክሩን እየለገሰ ነበረ እና ያው ጥሩ ነገር ተምረን መጠ ነው።
ይሄዳል እንደ የሚጋ ቡታጅራ ይሄዳል።
ይሄዳል ይሄዳል።
ተስፋ አለን ኢንሻአላህ።
በተስፋ ጠብቁ።
አይ ጆዬም ይወስደዋል ኢንሻአላህ። ጆዬም ስላለ ጆዬ ይወስደዋል።
አንዳንዴ እንደዚህ ጥሉ ስትሆኒ ማለት ነው። አንድ የሚመክሩ ሰው ጥሩ ነው። አሁን ፍጹም እንደዚህ አቋም ስላለ እና አንፍራ።
ጆሲ እኮ ጆሲ ራሱ ወደኋላ አይደለም ብሏል እኮ።
አዎ እኔ ፍጹም እንደዚህ በቃ ጨዋ ልጅ እንደሆነ አሁን ዛሬ ነው በደንብ አወቅኩት። በፊቱም ግን አውቀ ነበረ፣ ግን በደንብ አወቅኩት።
በጣም ስላወቅሽው አመሰግናለሁ።
ተከርብተዋል እኮ ስለ ፍጹም አንቺ አታውቅም እንጂ ስለ ፍጹም ብዙ ልጆች ተገርበቱ። ሴቶች ችግር አለባችሁ። የሆነ ጣፋጭ ንግግር የሚያወሩ ወንዶች እኮ ድሮም ትወዳላችሁ።
እኛ እኮ ፍትንም እንወደዋለን። እኔ እኮ ግራ ጎኔ ነው ብያለሁ።
በቀደም ፍጹምን ሁሉም እኮ በጣም ይጠሉ ነበረ። ዛሬ ይሄ ንግግር ስላወራ ፍጹም ፍጹም
እወደዋለሁ። እኔ ፊቱን ጀምሬ ነው የምወደው።
ልቤ
ጠይቂያት፣ ጨረቃን ጠይቂያት፣ ገናኔን ጠይቂያት። እኔ ፍጹም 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 አምለው
ዩቱብ ሀይሚዬ ሄዳለች። በቃ ስላልገባሽ እንነግራ ሀይሚዬ ሄዳለች። ቡራና ፍጹም መጥተዋል። ገብተሽ like አድርገሽ ነይ። ሀይሚዬ ቤት ነው። Comment ጽፈሽ ነይ። አላይም በቃ ቁጭ በይ እዚህ ጋር።
አያለሁ
ብለሽ comment ጽፈሽ
አሁን አይደለም ገብቼ ምን
ጨረቃዬ ልጆችን እየመታች ነው። ማሻላ አንቺ ልጆችን አትምቺ፣ መዳምሽ ታያለች እኮ በካሜራ።
በሩን እየዘጋች ነው።
እናንተ ስሙኝማ፣ የሆነ ነገር ላማክራችሁ።
ምክር በዝቷል ሰሞኑ፣ እባክሽ ሌላ ነገር አውሪ።
እሺ አውሪ አውሪ፣ እንሰማለን።
እስኪ የምር የምሬን ነው። እንትን ማለት ነው የጆሮዬ ማለት ነው። ጆሮዎች የምንበሳት አለች አይደለም? እሱ ጆሮ ጌጥ አረኩበት። አሁን ወረዲ አንድ አመት ሊሆነው ነው። አልወጣም አለ።
ፈጣሪ ሆይ ትዕግስት ውስጥ
የምሬን እኮ ነው። የምር አልወጣም አለ። በቃ አልወጣም። ጥንጥዬ እኮ ናት።
ምን ኪዳን ሆኖ ወይስ ራሱ ትልቁ
ራሱ በቃ ጆሮ ጌጡ ራሱ በቃ አልወጣም። በቃ ይኸው አንድ አመት ሌላ ጆሮ ጌጥ አላረግም። በቃ
ሐኪም ቤት
ቶሎ ሂጂ አትጃጃይ።
ቆይ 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 ቆይ፣ የሆነ ምክር ሊለግሳት። ቆይ ተረጋጉ። አንቺ
ህይወት
የጆሮ ያለበት ቦታ በመቀስ ቁረጭ።